ሰይፉ ፋንታሁን የሚባል ካድሬ ደግሞ ያቀረ ዮኒ ማኛው welcome ብለናል። የሚያጨበጭብ ሰው እኮ አይጠፋም። አጨብጫቢ ነኝ፣ አጨብጫቢ ነኝ፣ አጨብጫቢ ነኝ፣ ሀገር ያወቀኝ።
ዝምባ።
ካድሬ ስለሆንክ ነው፣ ተገዝተህ ነው፣ ተሽጠህ ነው። አንተ አሁን እንዲያው ሶስት ኮንዶሚኒየም ቤት ምን ይሰራልሃል?
ዝምባ።
ዝምባ ምናምን ወራዳ።
ትንሽ አበቤን አይነት ጫማ የት ማግኘት እችላለሁ? ፎዴ ተራ አይጠፋም።
They can stop me, I'm all the way up.
በነገራችን ላይ ቡና አልወድም፣ ምክንያቱም ያጠቁረኛል።
አላችሁ።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት ናችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌ እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ እንስቃለን። አስተያየት የምንሰጣቸው ነገሮች ላይ አስተያየት እንሰጣለን። የሚያስገርሙ ነገሮችም ካሉ ደግሞ አብረን እንገረማለን። ያው እንደተለመደው ቪዲዮችንን ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
ያው አዲስ የሆናችሁ ካላችሁም ያው subscribe ማድረጋችሁን እንዳትረሱ። ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም ደግሞ የቻናል member መሆን ትችላላችሁ። ወደ ፕሮግራማችንም ከማለፋችን በፊት ያው ሁሌ እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ብዙ ሰው comment አድርጎልኛል። ወደ 498 comment አለ። ሲማን ይሆን አሸናፊው? ኖር በትክክል መልሶታል። ፓስተር ብሏል። ኖር ኢንስታግራም ላይ አናግረኝና ሽልማትን መውሰድ ትችላለህ። ኖር ቻናል በጣም ተከታታያችን ነው። ብዙ comment ያለው እና ሽልማትን ኢንስታግራም ላይ አናግረ ውሰድ። የዛሬውም ጥያቄያችን ይሄ ነው። እንደተለመደው ሁለቱም ፎቶች በማገናኘት የሰፈሩን የአካባቢውን ስም ትነግሩኛላችሁ። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ። Like ማድረጋችሁን እንዳትረሱ።
መዝናናት ትፈልጋላችሁ?
ምንድን ነው የምትሰራው?
ስራ አስጠኝ።
አዎ፣ ምን የሚል አስጠኝ? ስልክ እንጨቱን የምታቆሹት እናንተ ናችሁ አይደል? እንትን አስጠኝ እንትን በየቤቱ በምን የምትሉት?
ከ1 እስከ 12 ያሉትን ተማሪዎች አስጠናለሁ። ቤት ለቤት አይደለም፣ በግል ነው የምሰራው።
አላቸው? Okay። እና ፍቃድ አለ?
ማስበላት ማስበላት ትጠላለህ።
ቤተሰብ ሁሉም ጋር አጎታቸው ነው እየተባልክ ነው የምታስጠላው።
ያው የኔ እኮ ምን ፈቃድ አያስፈልግም ስልክ ትውልድ አይደለም ታንጸው ያው።
በስመ አብ በስመ አብ። ትውልድ ነው የምታንጸው።
ወግ ወጉን ትላለህ።
TIN number ብታወጣ ይሻላል። መንግስት እኔ ምን እሰራለሁ ለማነጽ ነው የሚለው መንግስት። እኔ ምን እየሰራው ነው?
ነፂ ሳቴ።
አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? ጥብቅ ያለ ቃሪያ ሱሪ በደንብ ነው የምታዩት እናንተ። ጥብቅ መሮጥ እንኳን አይቻልም። በእውነት ለመናገር አሁን ወንድ አሁን አዲስ አበባ ውስጥ ወንድ ልጅ ያድነኛል ብላችሁ እንዳታስቡ። ራሳችሁ ሮጣችኋል። ጎረምሳ ሲሮጥ ራሱ ጠብቅ ያለ ሰው ሌባ ሌባ እያለ ሌባ ነው ያዘው ያዘው መሮጥ እንዴት የለም ጠበቅ ያለ ነው እንዴ።
ቆይ እሱ ቃሪያ ሱሪ ነው የሚባለው ወይስ ቃሪያ ሱሪ እኮ ጫፉ ላይ ትንሽ ጠበብ ነው። አሁን እኮ የመጡት የሚዘጉ ማለት እስከ ላይ ድረስ ጥብቅ ብሎ እንዴት እንደሚዘገኑ ከዛ ደግሞ ትንሽ ወረድ ያደርጉታል። እንዳለው መሮጥ ያቅታቸዋል። ያዘው ያዘው። አንደኛ ሻማው እስኪጠፋ አጠናለሁ። እሳት እሳት።
Hey, y'all, come look at this.
የእኔ የልጄ እናት የልጅ ልጅ እናት ለእኔ ምኔ ናት?
ወንድም።
እሺ፣ ወንድም።
ከፒያሳ ቦሌ በመኪና 7 ኪሎ ሜትር ነው። በእግር ምን ያህል ይሆናል?
ከባድ ጥያቄ ነው።
30።
የመንገድ ላይ ጥያቄዎች አብዳችኋል። በጣም በጣም ትለያላችሁ። እሺ this is በቃ my favorite ማረሰው ዘላለም ባየው ምስቀው።
ሁሌ ባየው ስቃለሁ፣ ሁሌ ባየው ስቃለሁ። ጠቅላይ ሚኒስተር ሆነ የሆነ ድርጅት ምናምን ልትመርቅ መጥተህ ሪባን ልትቆርጥ ነው እነሱ የሚጠብቁት፣ አንተ በስር ልታልፍ። ዘላለም ነው የምስቀው።
ኧረ እባክህ።
ለከፋ።
ሰው ሲመች ኧረ በእናትሽ ጥላ የሚገዛ ባል ይስጥሽ።
ሰማኛለህ? ባሌ እኮ ማለት ነው አይደለም ለጥላ ለመኪና ለቤት እኮ ነው እየለፋ ያለው። ለምንድን ነው በጥቃቅን ነገር የምትገምተኝ?
እሳቴ እሳቴ እሳቴ፣ የሚገርም መልስ።
ድሮ እንጀራ ስጠኝ እስቲ።
Original ኡ ነው local ኡ?
Original ኡ ስንት ነው?
Original ኡ 20 ብር ነው፣ local ኡ 15 ብር።
Local ኡ ስጠኝ በቃ።
ምንድን ነው?
ምራቅህስ እሺ ይሁን፣ እንጀራው ምን ያህል ቢሳሳ ነው እንደ ወረቀት የምትገልጠው?
ሌላ ታሪክ፣ ሌላ ታሪክ። በነገራችን ላይ ምን እንደተባለ ሰምታችኋል? እንጀራ ተሸክሞ የሚሄዱ ሰዎች አለ። አሁን እንደነሱ ሀብታም የለም አሉ። በ guard ነው የሚሄዱት አሉ። ኑሮ ሌላ ታሪክ እየገባ ነው።
እንዴ ምን ነው? ኧረ በእናትህ እኔ አሁንስ ምርር ነው ያለኝ። በጣም ምርር ነኝ በእናትህ። ምን እሺ? እኔ ኑሮ ከብዶኝ እናቴ ቤት ሄዳለሁ። እናቴ ኑሮ ከብዷት እናቷ ቤት ሄዳለች።
ኑሮ በዚህ ከቀጠለ እንዲህ ነው ጨዋታው። እንጠቃለላታለን እንጂ ከብዷል። Me and salary ደግሞ እስቲ። የት እንደሄደ አታውቁም። ደሞዝ አይበቃም፣ አይበቃም። ኑሮ ሁኔታውን በደንብ የሚገልጽ ቪዲዮ ይህን የሰራው ሰው አጨብጭበናል።
አጨብጭበናል። ትችላለህ።
እዚህ ጋር እንግዲህ ሐዋሳ ላይ ዝናብ እየዘነበ ውሃ እያጠጡ ነው። እዚህ ጋር የሚገርም
ኧረ ተው ተው። ኧረ ወዴት እየሄድን ነው? ወዴት እየሄድን ነው? ከዛ የእነሱ ኬሚካል አሉ ብዙ የሚያጠጡበት ለችግኙ። ሐዋሶች የታላችሁ? እስቲ ለዚህ መልስ ስጡን።
ሰላም ሰላም ዲያስፖራ ናቲ፣ እንኳን በሰላም መጣ።
Hey, ሰላም ነው፣ ሰላም ነው። How you doing, brother? How's everything? እንግዲህ I'm very sorry እንዲህ ሀ ብለህ የምትሰማው እንግሊዝኛ ስለማወራ ነው። What's up?
ኢትዮጵያ እንዴት አያት? ለማንኛውም
ኢትዮጵያ I miss everything, ናፍቆኝ ነበር። እንደሚወራው አይደለም፣ ሰላም ነው። ሰላም ነው። Everything እዛ የምትሰማው ነገር እዚህ ገብቷል። ኃይለኛ ቀውጢ እንደሆነ አይነት ድንጋይ ይዘው ምን ነው የሚሮጡ። ሰላም ነው ግን I just want to say this, everything is ሰላም ነው።
ዮኒ ማኛ ላይም አተውት ሙድ ያልያዘ አለ እንዴ? ሞጣ በቃ ገደለው። ስንሰጥቶች ነው ምናምን።
አጨብጫቢ ነኝ፣ አጨብጫቢ ነኝ፣ አጨብጫቢ ነኝ፣ ሀገር ያወቀኝ።
ዝምባ።
ካህን ስለሆንክ ነው፣ ተገዝተህ ነው፣ ተሽጠህ ነው። አንተ አሁን እንደው ሶስት ኮንዶሚኒየም ቤት ምን ይሰራልሃል?
ዝምባ።
ዝምባ ምናምን ወራዳ።
ብሮ በአዳነች አቤቤ ስራ ምን እሺ ነው?
ራበው ህዝብ መሪውን ይበላል። እኔ ግን ማለት ነው ይህን ሰውዬ ሳየው እንኳን አይደለም መሪዎች ልበላ ይቅርና ጭራሽ ነው የሚዘጋኝ፣ እዘጋለሁ ማለት ነው። እንዴ ረሃብ በስንጣሙ በስንጣሙ ረሃብ።
ምንም አንልም።
Tap tap አዳነች አቤቤን አይነት ጫማ የት ማግኘት እችላለሁ? ፎዴ ተራ አይጠፋም እሱ ጫማ። እሱን ጫማ ፎዴ ተራ ታጩ ካጣሹን ያስፈልግ ቤት ድረስ ከቻስ አስደርግልሻለሁ። ምንም ጣጣ የለውም።
የአዳነች አቤቤን አይነት ጫማ የት ማግኘት ትችላለህ? ኧረ እንደዚህ አይነት ሰው ከፖለቲካ ጋር አታነካኩኝ። ፖለቲካ አይመቸኝም።
እሱን ሞጣን ጠይቁት።
አዳነች አቤቤ።
የአዳነች አይነት ጫማ የት አገኛለሁ? አንቆ የሚይዘው።
የአዳነች አቤቤ ጫማ ስንት ቁጥር ነው እያለች ነው? 43።
እዚህ ሸራ ተራ አለ ወይ ሾላ ገበያ።
ቢሉ ግደኝ ግደኝ፣ ቂሊንጦ መገኘት አልፈልግም።
የአዳነች አቤቤ አይነት ጫማ የት አገኛለሁ? አበቻ ማናት? ማን ነው ስሟ? አበበች አቤቤ። እሷን መገናኛ ጋር ስትጋፋ ታገኛታለህ። ሄዳ ማለት ነው። አንድ ላይ ትገዛላችሁ።
እኔ በአዳነች አቤቤ ቀልድ አላውቅም። የሚቀለድም ምናምን አልፈቅድም። በአዳነች አቤቤ I love አዳነች አቤቤ።
I love አዳነች አቤቤ።
ቤሉ እስካሁን አላገኘሽም ይህን ጫማ?
Comment ላይ የጠየቁት የአዳነች አቤቤ አይነት ጫማ የት ማግኘት እችላለሁ?
ያኛው ባለ 4 ሚሊዮኑ ያ ከስክሶ ወይስ ባለ
የአዳነች አቤቤ ጫማ አይነት የት ማግኘት ትችላለህ? ምን አገባኝ እሷ ጫማ ምን ያደርግልሃል? ሴት ነው ወንድ ነው? እኔ እዚህ ኮልፌ አካባቢ ነው እዚህ የተወለድኩት።
ምን የሚያወራው ቤሉ ግን የተረገምሽ። Know your rights።
መጠንቀቅ ያለባችሁ ነገር አለ። ፖሊስ እናንተን ለመፈተሽ ፈቃዳችሁን ሲጠይቅ እምቢ የማለት መብት አላችሁ ብሎ አይነግራችሁም። ፖሊስ ሕጉ አያስገድደውም። ስለዚህ እናንተ ናችሁ እምቢ የማለት መብት እንዳላችሁ ማወቅ ያለባችሁ።
ኧረ ተው አትፎግሩ። የት ሀገር ነው ኢትዮጵያ? ተዋ ተዋ። መች ጊዜ ሰጥቶ ለማውራት ነው? ተሰጣቶ እኮ የለም ተዘራ እንጂ አቀልዱብን በእናታችሁ።
እሱን ስትገረፍ ታወራዋለህ።
እሺ couple ኦቻችን።
እኔ እላፋለሁ፣ ከሁሉም ጋር ነው የምላፋው። ሁሉንም ደግሞ ፍቅር ነው የምለው።
ጭንቅላት ሪባን ስንሰራላት ጭንቅላቷ ላይ ምን ሆነች? ሸ ሆነች። ሸነኝ ሸነኝ ልጆች ወቁኝ ሸነሺ ሸነሺ እኛም
አወቅንሽ። እሺ ምንም አልልም፣ ምንም አልልም። ደግሞ እነ ልዱዬ ይቀጥላሉ።
ይህ ለአንተ ለመንገር በጣም ይከብደኛል አባት።
እንዴ ከኔ የምትደብቂው፣ ከባልሽ የምትደብቂው ሚስጥር ይኖራል እንዴ?
ሁሉም ሰው ታውቃለህ። ብዙ አስተያየት ይሰጠኛል በጡቴ ምክንያት እና በዛ በጣም ነው የምደበረው።
እንግዲህ prank ብቻ እንዳይሆን የምር
አይደል? እኔ ለዚህ ነው በቃ ለአንተ አልነግርህም፣ አላማክርህም የምልህ።
ገምች ብልሽስ?
እንዴ እግዚአብሔር በሰጠሽ ጸጋ፣ እግዚአብሔር በሰጠሽ ስጦታማ መሸማቀቅ የለብሽም። የማይሆን የማይሆን የማይሆን።
Surgery መሰራት ነው የምፈልገው።
ምን? አብደሻል እንዴ?
ጡቴን surgery መሰራት ነው የምፈልገው።
ከመቼ ወዲህ ነው እንደዚህ አይነት ነገር የሀሳብ አይምሮሽ ውስጥ የመጣው?
ምንም አትረዳኝም። አየህ አይደለ? ምንም አትረዳኝም።
አይረዳዱም። በስመ አብ። ጡቷን surgery መሰራት ትፈልጋለች። እዚህም ደርሰናል። Couple ኦቻችን በርቱ። ገምት ብልህስ ብትለው አሪፍ ነበር።
ዝም አልኳችሁ፣ ፍር አላችሁ።
What?
ደስ አላችሁ? እንኳን ደስ አላችሁ። ሳቃችሁብኝ፣ አላገጣችሁብኝ፣ ቀለዳችሁብኝ። ሻይ እንኳን የጋበዘኝ የለም። እብድ፣ ስድብ፣ ቅዥቢ ምናምን የሆነ መላጫ መላላጫ መጋጋጫ ነው ያደርጋችሁኝ። እያንዳንድሽ እንደ ሳቅሽብኝ አስቅሻለሁ፣ እያለቀሽ አሰግድሻለሁ።
What? ታሰግደናለህ? የሻይ ከሰጠው ሻይ ከጋበዝኩ አልሰግድም። አንተ ሙርት ይዛ አይደል እንዴ? በእናትህ comment ኡ ራሱ ከስር ፈሳም ዝም በል። ባጃጅ።
መቃሚያ 10 10 ብር። ግቢ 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 ግቢ። ባጃጅ ውስጥ መቃሚያ፣ ባጃጅ ውስጥ መቃሚያ፣ መቀመጫ 10 10 ብር።
እንዴ እንዴ ብለህ ብለህ በርጫ ቤት አረከው።
ኧረ ትለያላችሁ።
ምን አባት ላድርግ በእናትህ፣ ቆማ ከምትቀርብዬ እኮ ነው።
ስንቱን ዳገት እንዳልወጣች ቆማ በርጫ ቤት ሆነች።
ትለያላችሁ። ባርች fam በቃ ወቅታዊ ጉዳይን በቃ በደንብ ነው የምዳሰሱት ትላለህ። ይመቻችሁ። በ19 ሚሊዮን ብር ባስ ሄድን እኮ። ዋይፋይ አለው እንዴ?
ቲቪ ግን አልበራም።
በ19 ሜትር ስትሄድ እጅ ምናምን አትይዝም። ራሱ ቀጥ ብለህ balance
እግርን ይዞልሃል ከታች።
ንቅናቄው ጥሩ ስለሆነ ማለት ነው። ምንም እሱም ለዛ ነው ምንም እጁ
ዘና ብሎ በቃ ቆመ እኮ።
ዋይፋይ እየተጠቀመ ነው። Wow ብለናል።
ይሄ ባለ 19 ሚሊዮን ብሩ ባስ በሱ ሄድኩ እኮ። በስመ አብ፣ ያጋጠመኝን ልንገራችሁ። ቆመን ባስ እየጠበቅን ነበር እና እኛ አንበሳ ባስ ነበር እንዳጋጣሚ እየጠበቅን የነበር ነው። ከዛ በኋላ ተከታትለው መጡ። አልታወቅም፣ እኛ አላወቅንም እንደሚመጣ። ከዛ በኋላ ሰው እንዳለ አንበሳ ባሱን ትቶ ወደ አዲሱ ባስ መሮጥ ጀመረ። ማለት ምንድን ነው እንደዚህ የሚያሯሩጠው ብለን አብረን ተሯሩጠን ገባን። ሰው ግን በጣም ነው የሚገባ፣ እንዲህ በጉንጭ ሳይቀር ተገፋፍተን ነው የገባ ነው። ከዛ እንደገባን ከፊት ወንበር ነው ቁጭ አልኩኝ። ከጎኔ ትልቅ ሰው ነበሩና በቃ ተደላድሌ ቁጭ ብዬ ምናምን ነገር ለማየት እንደዚህ ቀና ላለው መሪ የለውም መኪናው። ክውን ያልኩት እንዴ ጋሼ መሪ በሌለው መኪና ነው እንዴ የምንሄደው አልኳቸው። አይ ልጄ እኔም እኮ ደህና መኪና መስሎኝ ነው የገባሁት፣ ሹፌሩ ወደ ኋላ ነው የሚነዳው አላሉኝም። አልቻልኩም። በቃ እውነትም ማርሽ አስገብቶ ወደ ኋላ ነው የሚሸከሽከው። እንዴ ምንድነው የምትሰራው ሹፌር ወደ ኋላ ነው እንዴ የምትወስደን? ካልቻልኩም አትልም ለሌላ ሰው አትሰጥም ምናምን አልኩ ማለት ነው። እኔ ደግሞ አፌን ስከፍት ምን አገባ በቃ አደርሳለሁ ብያለሁ፣ አደርሳለሁ፣ አርፋችሁ ተቀመጡ፣ እኔ ብቻ ነኝ የማውቀው ወዴት እንደምወስዳችሁ ምናምን አለ ማለት። ወይ ጉድ ብዬ ቁጭ አልኩ። ከዛ በኋላ ሂሳብ የምትሰበስበው አመጣች። ጭራሽ ወደ ኋላም እየሄድን ሂሳብ ይሰበሰባል። ከዛ በኋላ የእኔ የጋሼና የጓደኛዬ ብዬ የሶስት ሰው 30 ብር ሰጠኋት። ከ10 ብር አይበልጥም ባስ ነው ብዬ ማለት ምንድነው 30 ብር የምትሰጠኝ 600 ብር ነው አላለችኝም እንዴ? የህዝብ ትራንስፖርት 600 ብር? አዎ 600 ብር ነው። ኧረ ከየት እናመጣለን እኛ ምናምን አልኳት ማለት እኛ ዱባይ የጀመርነው ፎቅ ከየት አምጥተን እንጨርሳለን ብትለኝስ በፈጣጣው ምን ታመጣለህ እኮ ነው ኦ ብዬ በቃ እንደምንም ያለችኝም ከጓደኛዬ ተበዳድሬ መኪናው እየሄደ ሳይደርስ ነው የወረድነው።
እቺ ነገር ትላለህ።
እኔ ውስጥ ያላችሁ ሰዎች የት የት ሄዳችሁ እንደው?
እቺ ምጸት እንላታለን። ጠቅ ጠቅ ትላለህ። የገባው ገብቶታል። ለማንኛውም በደንብ መርምሩት እየመለሳችሁ እያያችሁ።
እኔ ለእግዚአብሔር ሰጥቼ ተኛለሁ።
በጣም ነው ልጁ የምትወጂው። ደግሞ ቆንጅዬ ልጅ ነው። ጠየም ያለ ልጅ ነው። ሲስቅ ደስ ይላል። በስመ አብ። እና ብዙ ሰዎች የሚሻሙት አይነት ልጅ ነው። እና ትንሽ ነው ከአንቺ ትንሽ፣ ብዙም አይደለም ከፍ የሚለው ትንሽ እዚች አካባቢ።
አዎ ልክ ነው፣ ልክ ነው።
እና ቆንጆ ቸኮሌት አይነት color፣ በጣምም ጥቁር አይደለም፣ የሆነ የሚያምር በቃ ቆንጆ ልጅ። እና እኔ ከወደድኩት ማንም ምንም ቢል ምንም አያመጣም አልሽ።
ኮፒ ነው የምታደርጋት። ውድ አብሬሎ HD ቤተሰቦች የዛሬ ቪዲዮ ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ ባሪ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።